Hambalyo iyo salaan. Dhammaan shacab weynaha Soomaalida Ethiopia. የተከበራችሁ የፌዴራልና የሁለቱ ክልሎች ከፍተኛ የስራ አመራሮች፣ የተከበራችሁ ገራዶችና ኡጋዞች፣ የተከበራችሁ ሱልጣኖችና የአገር ሽማግሌዎች፣ Marweyne iyo mudanayaal. የኢትዮጵያ ሶማሌ ብሔራዊ ክልል ርዕሰ ከተማ በሆነችው ጅግጅጋ የመጀመሪያውን የሥራ ጉብኝት ለማድረግ እድል በማግኘቴ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። የኢትዮጵያ ሶማሌ ሕዝብ እንደ ሁሉም የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች በጫንቃው የተጫነበትን አስከፊ የድህነት ቀንበር ከላዩ አሽቀንጥሮ ለመጣል ከተቀሩት ኢትዮጵያውያን ወንድሞቹ ጋር በአብሮነትና በአጋርነት መሰለፍ ያለውን ፋይዳ በመገንዘብ ኢትዮጵያዊነትን በልቡ ይዞ በየጎራው በመሰለፍ ወራሪዎችን የተፋለመበት ገድል በሁሉም የሀገራችን ሕዝቦች ልብ ውስጥ የታተመ አኩሪ ገድል ነው። በኢትዮጵያችን ታሪክ ውስጥ ዛሬ ያለን ማንነትና ሉዓላዊነት ከእነ ደጃዝማች ዑመር ሰመርተንና ሰይድ መሐመድ አብዱላይ ሐሰን ብሎም በስም ዘርዝሬ ከማልጨርሳቸው የኢትዮጵያ ሶማሌ ልጆች የደምና አጥንት መስዋዕትነት ውጭ የሚታሰብ አይደለም። የኢትዮጵያ ሶማሌ ሕዝብ ለኢትዮጵያዊ ማንነት የዳር የጠረፍ የሩቅ ተደርጎ ሊታይ አይችልም። በህብረ ብሔራዊ አስተሳሰባችን፣ በፌዴራላዊ ስርዓታችን ለኢትዮጵያዊ ማንነት ዳርና መሃል ሳይኖር ሁላችንም እኩል ዜጎች፣ ሁላችንም የኢትዮጵያ አስኳል ነን።
ክቡራትና ክቡራን፣ በቅድሚያ ህገ መንግስታችን እውን ያደረገው የህዝቦች እኩልነት፣ አብሮነትና አንድነት ህያው ማሳያ ወደ ሆነው የክልላችንና ዋና ከተማችን ጅጅጋ እንኳን ደህና መጣችሁ። በተለይም ታላቅ የሆነችው ሀገራችን ኢትዮጵያና ህዝቦቿ ጠቅላይ ሚኒስትር ሆነው የመምራትን ከባድ ኃላፊነት በተረከቡ ጥቂት ቀናት ውስጥ ቀዳሚ ትኩረት ሰጥተው ለስራ ጉብኝት ወደ ክልላችን የመጡትን የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን በራሴና በክልሉ ህዝብ ስም እንኳን ደህና መጣችሁ ለማለት ይፈቀድልኝ። በእርግጥም የሰጡን ትኩረት፣ ለህዝቦች ያሉትን ክብረት፣ የጉብኝቷ ፍጥነት ደግሞ ለሀገራችን አንድነትና ለህዝቦች ሰላም ቅድሚያ በመስጠት ለመስራት የገቡት ቃል እንደሚተገበሩ ተስፋ አድሮብናል ብንል ማጋነን አይደለም። ጉብኝቱ ቤተሰባዊና ወንድማማች ከሆነው የኦሮሚያ ክልል ጋራ ያጋጠሙን አሳዛኝ የሚቆጨንና መቼም ቢሆንም ማጋጠም የሌለበት ግጭት ለመፍታት ዝግጁ በሆነው ወቅት ላይ መሆኑን እንዲሁም ይህንን ተጋግዘንና ተያይዘን እውን የማድረግ ኃላፊነት ያለባቸው የኦሮሚያ ብሔራዊ ክልላዊ ፕሬዝዳንት ወንድሜ ለማ መገርሳ፣ የክልሉን አመራሮች እና ያካተቱ በመሆን ደግሞ ከተስፋ ባለፈ ለመስራት ያበረታታናል።
እውነት ነው። በታሪካችን ኦሮሞና ሶማሌ በሳርና በግጦሽ ሳርና በውሃ አልፎ አልፎ ይጋጭ ነበር። ሲጋጭም ያለማንም ጣልቃ ገብነት ይታረቅም ነበር፣ ኑሮውን ይቀጥል ነበር።
ዛሬ በደረስንበት ደረጃ እውነት መተሳሰቡ ቢኖር ለአርብቶ አደሮቻችን የምንኖርባት ምድር መሬት አላጠረችንም። መተሳሰቡ ቢኖር የሶማሌ ወገን ወንድማችን ከኦሮሚያ ውሃ መጠጣት ይችላል። ከሶማሌ ውሃ ካለበት ቦታ መጠጣት ይችላል። ስንቱን ተጠቅመንበት ነው ዛሬ ድንበር የምንጋፋው? መሬት ስላጠረን፣ ያለንን መሬት ተጠቅመንበት ስላነሰን፣ ያለንንም አልሰራንበትም። ላልሰራንበት ነገር ክቡር የሆነውን የሰው ሕይወት ለመጥፋት፣ ደምን ለማፍሰስ፣ ንብረትን ለማውደም ምክንያት መሆን የማይገባቸው ነገሮች ምክንያት ሆነው ይህንን የሚያክል ጥፋት ሲያደርሱ ለኛ ውርደት ነው፣ ውርደት ነው። ስለዚህ በእውነት የተፈጠሩ ችግሮች ሁላችንንም አሳዝነውናል፣ ጎድተውናል። ነገር ግን የማስተካከሉ አቅሙና ብቃቱ ስላለን ይህንን የተበላሸውን ነገር የተፈጸመውን ጥፋት ማስተካከል አለብን። የኔ ትልቁ መልእክቴ፣ እኔ በበኩሌ እንደ ኦሮሚያ ክልላዊ መንግስት ፕሬዝደንትነቴ ማናቸውንም ነገር በኦሮሞና በሶማሌ መካከል ለሰላም ለአብሮነት በሚደረገው ማናቸውም ስራ ውስጥ ቅድሚያ ሰጥቼ እንደምሰራ በእናንተ ፊት ቃል መግባት ፈልጋለሁ። ሁለተኛ፣ ከኦሮሚያ ክልል የተፈናቀሉ ወንድም ሶማሌዎችን አብዲ መሐመድም እንኳ ጣልቃ ሳይገባ በራሴና በግሌ ኃላፊነት ወስጄ ወደ ቀድሞ ቤታቸውና ቦታቸው እንዲመለሱ እናደርጋለን።
በመጀመሪያ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድና የሶማሌ ክልል ፕሬዝዳንት አቶ ለማ መገርሳ ሁለቱም በመነሳት የሶማሌና የኦሮሞ አንድነት በእጃቸው እንዲያረጋግጡልን ጠይቃለሁ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ነው። እንደተለመደው በዚህ ሰዓት በቀጥታ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርት ነክ መረጃዎች ጀምረዋል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። በቅድሚያም ወደ ሀገራዊ አበይት ዜናችን እናልፋለን። አዲሱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመጀመሪያው ሳምንት የስራ ጉብኝታቸው በኢትዮጵያ ሶማሌ ክልል ጅጅጋ ከተማ ተገኝተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራ የፌዴራል የከፍተኛ ባለስልጣናት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ዑመርን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የጎሳ መሪዎችና የሀገር ሽማግሌዎች እንዲሁም የተለያዩ የህብረተሰብ ክፍሎች የተሳተፉበት ውይይትም ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጅጅጋ ከተማ የሚገኙ የቤቶች ልማት እንዲሁም ሌሎች የመሰረተ ልማት አውታሮችንም ጎብኝተዋል።
እንግዲህ ቀደም ብለን በተከታተልነው ዜና መሰረት ዛሬ ወደ ኢትዮጵያ ሶማሌ ክልል ጅጅጋ ከተማ ዶክተር አብይ አህመድ የመጀመሪያ ይፋዊ ስራ ጉብኝታቸውን ጀምረዋል። እንደሚታወቀው ያሳለፍነው ሰኞ ዕለት በሕዝብ ተወካዮች ምክር ቤት ባደረገው ልዩ ስብሰባ መሰረት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ሸኝተው አዲሱን ጠቅላይ ሚኒስትር ያው የስልጣን ርክክብ ፈጽመዋል። በወቅቱም እንግዲህ ቃለ መሐላ በመግባት አዳዲስ ስራዎችንም እንደሚሰሩ ባደረጉት ንግግር ለመግለጽ ሞክረዋል። በዚህም መሰረት እንግዲህ ዛሬ በኢትዮጵያ ሶማሌ ክልል በጅጅጋ ከተማ የመጀመሪያውን ስራዊ ጉብኝታቸውን በይፋ ጀምረዋል ማለት ነው። ወደዚህ እንግዲህ ሲመጡ የተለያዩ የፌዴራል ከፍተኛ ባለስልጣናትም አብረዋቸው እንደመጡ በቀን በነበረን መረጃ ለማድረስ ሞክረናል። ሆኖም ግን ባልደረባችን ዘላለም መሉ እዛው ተገኝቶ የነበረውን አጠቃላይ ገጽታ እንግዲህ እንዲያስቃኘን እዚህ ስቱዲዮ ጋብዘነዋል። ዘላለም፣ አጠቃላይ እንደሚታወቀው እንግዲህ ዛሬ ይፋዊ ጉብኝታቸውን ማለት ይቻላል ታሪካዊም ነው፣ በኢትዮጵያ ሶማሌ ክልል የመጀመሪያው ጉብኝት ነውና ይህንን ጉብኝት እዚህ አድርገዋል። ገና ሲገቡም በገራድ ዊልዋል ኤርፖርት የነበረውን አቀባበል ጀምሮ እስኪ ምን ይመስል እንደነበር ልትገልጽልን።
አመሰግናለሁ። እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ የስራ ይፋዊ ጉብኝታቸውን በኢትዮጵያ ሶማሌ ክልል በጅጅጋ ከተማ አድርገዋል። እንግዲህ ከእሳቸው ጋር አብረው የመጡ ከፍተኛ የፌዴራልና የክልል ባለስልጣናት ይገኛሉ። ከፌዴራል ከፍተኛ ባለስልጣናት የምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንዲሁም ደግሞ የፌዴራልና አርብቶ አደር ሚኒስትር አቶ ከበደ ጫኔ እንዲሁም ደግሞ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ፣ የኦሮሚያ ክልል ፕሬዚዳንት አቶ ለማ መገርሳንና ሌሎችም የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤን ጨምሮ ብዙ የፌዴራል ከፍተኛ ባለስልጣናት በግራድ ዊልዋል ኤርፖርት ተገኝተዋል። እንግዲህ ደግሞ ከዚህ ክቡር ፕሬዚዳንት አብዲ ማህሙድ ኡመር እና በፌዴራል ይህን ክልል ወክለው በፌዴራል ሚኒስትር የሆኑ አቶ አህመድ ሺዴ እንዲሁም ደግሞ የሰራተኛና ማህበራዊ ጉዳዮች ሚኒስትር አቶ አብዱላሂ ተገኝተው የክልሉ ከፍተኛ አመራሮች በተገኙበት ደማቅ አቀባበል አድርገዋል። ከጅጅጋ ገራድ ዊልዋል ኤርፖርት መልስ ቀጥታ በኢትዮጵያ ሶማሌ ክልል የተሰሩ የልማት ስራዎችን ጎብኝተዋል። እሱም በዋናነት እንደ ምሳሌ የሚነሳው እዛው አካባቢ የሚገኝ ትልቅ የቤቶች ልማት ነበረ። እሱን አስጎብኝተው ቀጥታ ወደ ቤተ መንግስት ወይም ደግሞ ወደ ኢትዮጵያ ሶማሌ ክልል አስተዳደር ጽህፈት ቤት ወደ ከሊ አዳራሽ ነው የተገባው ማለት ነው።
እንግዲህ እንደ ተጨማሪ ዘላለም በነበረ ቆይታ ጠቅላይ ሚኒስትር ዶክተር አብይ አህመድ በመስተዳድሩ ጽህፈት ቤት በተገኙበት ወቅት የገቦያ ጎሳ እንደሚታወቀው በኢትዮጵያ ሶማሌ ክልል ካሉ ጎሳዎች መካከል አንዱ ነውና የገቦያ ጎሳ ከሌሎች ጎሳዎች ጋር የጋብቻ ስርዓታቸውን ሲፈጽሙም ይህንን የመታደም እድል ገጥሟቸው ነበር።
አዎ፣ የመታደም እድሉ እሳቸውን ጨምሮ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ እንግዲህ ቅድም እንዳወራ ነው ከኢፌዴሪ ባለስልጣናት ከፍተኛ ባለስልጣናቶች በዚህ የሰርግ ስነ ስርዓት ላይ ታድመዋል። እንግዲህ ገቦያ ክልሉ በሰፊው ይሰራበት የነበረ ስራ ነው። ይሄው ምንድነው? ገቦያ እንደሌላው ማህበረሰብ ተገለው ተገፍተው ተንቀው የአነስተኛ ወይም ደግሞ የዝቅተኝነት ስሜት ተሰምቷቸው ከዚህ በፊት በራሳቸውም በአናሳ ስራ ላይ ብዙ ጊዜ ሲያሰማሩ የነበሩ ማህበረሰቦች ናቸው። ይሄም ደግሞ discriminate እንዲደረግ ያደረጋቸው መንስኤ በአፈ ታሪክ ደረጃ ብዙ ነገር ይወራል። በእርግጥ እነዚህ ሰዎች ግን እንደ ማንኛውም የክልሉ ጎሳ እነሱም ጎሳ ናቸው። አንድ አይነት ቋንቋ፣ አንድ አይነት ባህል፣ አንድ አይነት ሃይማኖት አላቸውና በክቡር ፕሬዚዳንት አብዲ ማህሙድ ኡመር መሪነት በራሶ ወረዳ ታላቅ ጉባኤ ተሰናድቶ ነበር። በዚህ ጉባኤ ላይ የሀገር ሽማግሌዎች እንዲሁም ደግሞ የጎሳ መሪዎች በተገኙበት እነዚህ ማህበረሰቦች ይቅርታ በመጠየቅ ለገቦያ ማህበረሰብ ይቅርታ እስካሁን በድለናችኋል፣ ከዚህ በኋላ ግን በእኛና በእናንተ መካከል ምንም አይነት ልዩነት የለምና እኛም ልጆቻችንን እንሰጣለን፣ እናንተም ከእናንተም ልጆቻችንን እንወስዳለንና በትዳር የደም ውህደት እናደርጋለን ባሉት መሰረት ይቅርታም ጠይቋል።
በዚህ ጉባኤ ላይ ማለት ነው። ለዘመናት ሲገለልና ሲገፋ የነበረ ማህበረሰብ እንደመሆኑ፣ ስለዚህ ይህንን አስመልክቶ
በነገራችን ላይ ይሄ የመገፋት የመገለል ጉዳይ በኢትዮጵያ ሶማሌ ክልል በገቦያ ጎሳ ላይ ብቻ አይደለም። እንደሚታወቀው እንደ ሀገር ካመጣ ነው በተለያዩ የሀገራችን ክፍሎች የተለያዩ ሰዎች በሚሰሯቸው ስራዎች አማካኝነት በማህበረሰቡ የተለየ ስያሜ የተሰጣቸው የሚገለሉበት፣ እንደ አናሳ የሚታዩበት ሁኔታ ነበርና በኢትዮጵያ ሶማሌ ክልልም የገቦያ ማህበረሰብ የዚህ ተጠቂ የነበረ ነው። ይህንን ለማስቀረት የተደረገ ይመስለኛል።
አዎ እንዳልከው እውነት ነው። እንዳልከው ማንሳት ከተቻለ በዓለም አቀፍ ደረጃም የተገለሉ ህዝቦች እነማን ናቸው የሚሉትን በዋናነት ማለት ይቻላል።
ያው ይቻላል።
ግን በሀገር አቀፍም በዚሁ ሀገራችን ኢትዮጵያም ውስጥ አለ የተገለሉ ማህበረሰቦች አነስተኛ ስራ እየሰሩ እንደ ሀገርም ችግሩ እንደ ሀገር ነው ያለው።
ያው አጠቃላይ እንደ ሀገርም እንደሆነ ለማሳየት ብዬ ነው። እሱ
ይህንን ችግር ለአንዴና ለመጨረሻ ጊዜ ከዚህ ክልል ለማስወገድ ደግሞ ይህ ክልል አጥብቆ እየሰራበት የሚገኝ ነው።
በጣም ደስ ይላል።
እንደነገርኩ የራሶ ታላቅ ጉባኤ ይህንን ችግር ለአንዴና ለመጨረሻ ይፈታል ተብሎ የሚታሰብ ጉባኤ ነው።
ፈቶታል።
ከዚህ ጉባኤ በኋላ እንግዲህ ዛሬ እንዳጋጣሚ ዛሬ የገቦዬ ማህበረሰብን ልጃገረዶች ወንዶችም ሴቶችም በፈቃደኝነት ከሌላው ጎሳ ጋር ተጋብተዋል። በዚህ ሰርጋቸው እለት ላይ ነው እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ሌሎችም የኢፌዴሪ ባለስልጣናት የታደሙት ማለት ነው።
በጣም ደስ ይላል። የታደሙት
ይህ ትልቅ ነገር ነው።
ታሪካዊ ነው።
አዎ
በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው።
ቀጥታ ወደ ቤተ መንግስት ወይም ደግሞ ወደ ኢትዮጵያ ሶማሌ ክልል አስተዳደር ጽህፈት ቤት ወደ ከሊ አዳራሽ ነው የተገባው ማለት ነው።
ከዛ በፊት እንግዲህ ቀደም ብለህ እንዳነሳህልን እንደሚታወቀው በአቀባበሉ ከከፍተኛ ባለስልጣናት፣ የክልሉ ከፍተኛ ባለስልጣናት ጨምሮ የጎሳ መሪዎች፣ የሀገር ሽማግሌዎች እንዲሁም የጅጅጋ ከተማ ነዋሪዎችም እንደነበሩ ቀን በተላከው መረጃ ለማየት ሞክረናል። ስለዚህ ወደ ከሌ አዳራሽ እንግዲህ የመጀመሪያ ስራቸው የነበረው ከአቀባበሉ በኋላ የነበሩ የመሰረተ ልማቶችን ነው ጉብኝት ያካሄዱት። ከዛ በኋላ ወደ ከሌ አዳራሽ በመግባት እንግዲህ ቀደም ብለን እንዳነሳ ነው የሀገር ሽማግሌዎች፣ የጎሳ መሪዎችና ከፍተኛ ባለስልጣናት በተገኙበት የውይይት መድረክ ተዘጋጅቶ ነበር።
ክቡር ፕሬዚዳንት አብዲ የጠቅላይ ሚኒስትር የዶክተር አብይ አህመድ የመጀመሪያ ጉዞ ስልጣን በያዙ በስድስተኛው ቀን እንዳልነው ከዚህ በኋላ የኢትዮጵያ ሶማሌና የኦሮሞ ሕዝብ ለረጅም ዘመን
በአብሮነት።
በደም በብዙ ነገር ተሳስሮ የኖረ ሕዝብ ነው። መጋጨቱ አይቀርም፣ ይጋጫል። ብዙ ጊዜ በሀገር ሽማግሌዎችና በጎሳ መሪዎች የሚፈታ ነው። ይሄ የተለመደ ነገር ነው። ይሄን ግን ምን አኮራረፈን አይነት መልእክት ያለው ንግግር ካደረጉ በኋላ በእንግድነት ወይም ደግሞ በእሳቸው መሪነት ክቡር ጠቅላይ ሚኒስትር አቶ አብይ አህመድ ንግግር እንዲያደርጉ ጋብዟቸዋል።
ሐምበልዮ ኢዮ ሰላን ደማን ሸዓብ ወይናሃ ሶማሊዳ ኢትዮጵያ። የተከበራችሁ የፌዴራልና የሁለቱ ክልሎች ከፍተኛ የስራ አመራሮች፣ የተከበራችሁ ገራዶችና ኡጋዞች፣ የተከበራችሁ ሱልጣኖችና የአገር ሽማግሌዎች፣ መርወይኒ ኢዮ መደነያል፣ የኢትዮጵያ ሶማሌ ብሔራዊ ክልል ርዕሰ ከተማ በሆነችው ጅግጅጋ የመጀመሪያውን የሥራ ጉብኝት ለማድረግ እድል በማግኘቴ የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። የኢትዮጵያ ሶማሌ ሕዝብ እንደ ሁሉም የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች በጫንቃው የተጫነበትን አስከፊ የድህነት ቀንበር ከላዩ አሽቀንጥሮ ለመጣል ከተቀሩት ኢትዮጵያውያን ወንድሞቹ ጋር በአብሮነትና በአጋርነት መሰለፍ ያለውን ፋይዳ በመገንዘብ ኢትዮጵያዊነትን በልቡ ይዞ በየጎራው በመሰለፍ ወራሪዎችን የተፋለመበት ገድል በሁሉም የሀገራችን ሕዝቦች ልብ ውስጥ የታተመ አኩሪ ገድል ነው። በኢትዮጵያችን ታሪክ ውስጥ ዛሬ ያለን ማንነትና ሉዓላዊነት ከእነ ደጃዝማች ዑመር ሰመርተንና ሰይድ መሐመድ አብዱላይ ሐሰን ብሎም በስም ዘርዝሬ ከማልጨርሳቸው የኢትዮጵያ ሶማሌ ልጆች የደምና አጥንት መስዋዕትነት ውጭ የሚታሰብ አይደለም። የኢትዮጵያ ሶማሌ ሕዝብ ለኢትዮጵያዊ ማንነት የዳር የጠረፍ የሩቅ ተደርጎ ሊታይ አይችልም። በህብረ ብሔራዊ አስተሳሰባችን፣ በፌዴራላዊ ስርዓታችን ለኢትዮጵያዊ ማንነት ዳርና መሃል ሳይኖር ሁላችንም እኩል ዜጎች፣ ሁላችንም የኢትዮጵያ አስኳል ነን።
እንደሚታወቀው እንግዲህ በዓለ ሲመታቸውን ከፈጸሙ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ 6 ቀን እንኳን አልሞላቸውም እና ይህንን ይፋዊ የሆነ የስራ ጉብኝታቸውን በኢትዮጵያ ሶማሌ ክልል ተገኝተው በማድረጋቸውና ወደዚህ በመምጣታቸውም በቀን መረጃ በነበረ ውሎ የክልሉ ፕሬዝዳንት አቶ አብዲ መሐመድ ኡመር የተናገሩት አንድ ነገር እንደነበረም ገልጸህልናልና ይህንን አስመልክቶ እንዲያው እስቲ በዚህ እንዝጋው። ምን አሉ? እንደገና ወደዚህ በመምጣታቸውስ ጠቅላይ ሚኒስትሩ ምን ተሰማቸው?
ክቡራትና ክቡራን፣ በቅድሚያ ህገ መንግስታችን እውን ያደረገው የህዝቦች እኩልነት፣ አብሮነትና አንድነት ህያው ማሳያ ወደ ሆነው የክልላችንና ዋና ከተማችን ጅጅጋ እንኳን ደህና መጣችሁ። በተለይም ታላቅ የሆነችው ሀገራችን ኢትዮጵያና ህዝቦቿ ጠቅላይ ሚኒስትር ሆነው የመምራትን ከባድ ኃላፊነት በተረከቡ ጥቂት ቀናት ውስጥ ቀዳሚ ትኩረት ሰጥተው ለስራ ጉብኝት ወደ ክልላችን የመጡትን የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን በራሴና በክልሉ ህዝብ ስም እንኳን ደህና መጣችሁ ለማለት ይፈቀድልኝ። በእርግጥም የሰጡን ትኩረት፣ ለህዝቦች ያሉትን ክብረት፣ የጉብኝቷ ፍጥነት ደግሞ ለሀገራችን አንድነትና ለህዝቦች ሰላም ቅድሚያ በመስጠት ለመስራት የገቡት ቃል እንደሚተገበሩ ተስፋ አድሮብናል ብንል ማጋነን አይደለም። ጉብኝቱ ቤተሰባዊና ወንድማማች ከሆነው የኦሮሚያ ክልል ጋራ ያጋጠሙን አሳዛኝ የሚቆጨንና መቼም ቢሆንም ማጋጠም የሌለበት ግጭት ለመፍታት ዝግጁ በሆነው ወቅት ላይ መሆኑን እንዲሁም ይህንን ተጋግዘንና ተያይዘን እውን የማድረግ ኃላፊነት ያለባቸው የኦሮሚያ ብሔራዊ ክልላዊ ፕሬዝዳንት ወንድሜ ለማ መገርሳ፣ የክልሉን አመራሮች እና ያካተቱ በመሆን ደግሞ ከተስፋ ባለፈ ለመስራት ያበረታታናል።
እንግዲህ ቀደም ብለህ እንዳነሳህልን እንደሚታወቀው በአቀባበሉ ከከፍተኛ ባለስልጣናት፣ የክልሉ ከፍተኛ ባለስልጣናት ጨምሮ የጎሳ መሪዎች፣ የሀገር ሽማግሌዎች እንዲሁም የጅጅጋ ከተማ ነዋሪዎችም እንደነበሩ ቀን በተላከው መረጃ ለማየት ሞክረናል። ስለዚህ ወደ ከሌ አዳራሽ እንግዲህ የመጀመሪያ ስራቸው የነበረው ከአቀባበሉ በኋላ የነበሩ የመሰረተ ልማቶችን ነው ጉብኝት ያካሄዱት። ከዛ በኋላ ወደ ከሌ አዳራሽ በመግባት እንግዲህ ቀደም ብለን እንዳነሳ ነው የሀገር ሽማግሌዎች፣ የጎሳ መሪዎችና ከፍተኛ ባለስልጣናት በተገኙበት የውይይት መድረክ ተዘጋጅቶ ነበር። እንዲያው በዚህ በውይይት መድረኩ ምን አይነት ጥያቄዎች ተነስተው ነበር?
እውነት ነው። ወደዛ ጉዳይ ከመግባቴ በፊት የጅጅጋ ሕዝብ አቀባበል በጣም የሚገርም ነበረ። እንዳልከው የሀገር ሽማግሌዎች እንዲሁም ደግሞ የጎሳ መሪዎች ከነዚህ ከኢትዮጵያ ሶማሌ ክልል ከፍተኛ ባለስልጣናት ጋር በመሆን፣ ያው ድሮ የሚታወቀው ኢትዮጵያ ሶማሌ ሕዝብ የባንዲራውን የሚወድ ሕዝብ ነውና እያውለበለበ እስከ ቤተ መንግስቱ ድረስ ወይንም ደግሞ እስከ ኢትዮጵያ ሶማሌ ክልል መንግስት ጽህፈት ቤት ድረስ በክብር ተቀብለዋቸዋል።
ደማቅ አቀባበል ነበር።
ደማቅ አቀባበል ነበር። በክብርም ተቀብሏቸዋል። ከዛ ውጭ ደግሞ በዋናነት በከሊ አዳራሽ የተነሱ በርካታ ጥያቄዎች አሉ። ሌላው አቶ ለማ መገርሳ የኦሮሚያ ክልል ፕሬዚዳንት በንግግራቸው እጅግ እጅግ ሲበዛ በጣም አመሰግናለሁ፣ ላሳያችሁኝ ክብርና ምስጋና አቀባበል በጣም አመሰግናለሁ። የኢትዮጵያ ሶማሌን ህዝብ፣ የኢትዮጵያ ሶማሌ ህዝብ አሁን ላይ የተፈጠረ ታሪክ አይደለም። በኢትዮጵያ ሶማሌና በኦሮሞ መካከል የተፈጠረ ታሪክ ድሮም በውሃ፣ በእንስሳት የሚጠጡት ውሃ፣ በግጦሽ መሬት ሁሌም ይጣላሉ። ግን ሁሌም ሲጣሉ በሽምግልና በሀገር ሽማግሌዎችና በጎሳ መሪዎች ጉዳያቸው እልባት አግኝቶ ይታረቃል።
እውነት ነው። በታሪካችን ኦሮሞና ሶማሌ በሳርና በግጦሽ ሳርና በውሃ አልፎ አልፎ ይጋጭ ነበር። ሲጋጭም ያለማንም ጣልቃ ገብነት ይታረቅም ነበር፣ ኑሮውን ይቀጥል ነበር። ዛሬ በደረስንበት ደረጃ እውነት መተሳሰቡ ቢኖር ለአርብቶ አደሮቻችን የምንኖርባት ምድር መሬት አላጠረችንም። መተሳሰቡ ቢኖር የሶማሌ ወገን ወንድማችን ከኦሮሚያ ውሃ መጠጣት ይችላል። ከሶማሌ ውሃ ካለበት ቦታ መጠጣት ይችላል። ስንቱን ተጠቅመንበት ነው ዛሬ ድንበር የምንጋፋው? መሬት ስላጠረን፣ ያለንን መሬት ተጠቅመንበት ስላነሰን ያለንንም አልሰራንበትም። ላልሰራንበት ነገር ክቡር የሆነውን የሰው ሕይወት ለመጥፋት፣ ደምን ለማፍሰስ፣ ንብረትን ለማውደም ምክንያት መሆን የማይገባቸው ነገሮች ምክንያት ሆነው ይሄንን የሚያክል ጥፋት ሲያደርሱ ለኛ ውርደት ነው፣ ውርደት ነው። ስለዚህ በእውነት የተፈጠሩ ችግሮች ሁላችንንም አሳዝነውናል፣ ጎድተውናል። ነገር ግን የማስተካከሉ አቅሙና ብቃቱ ስላለን ይህንን የተበላሸውን ነገር የተፈጸመውን ጥፋት ማስተካከል አለብን። የኔ ትልቁ መልእክቴ እኔ በበኩሌ እንደ ኦሮሚያ ክልላዊ መንግስት ፕሬዝደንትነቴ ማናቸውንም ነገር በኦሮሞና በሶማሌ መካከል ለሰላም፣ ለአብሮነት በሚደረገው ማናቸውም ስራ ውስጥ ቅድሚያ ሰጥቼ እንደምሰራ በእናንተ ፊት ቃል መግባት ፈልጋለሁ። ሁለተኛ፣ ከኦሮሚያ ክልል የተፈናቀሉ ወንድም ሶማሌዎችን አብዲ መሐመድም እንኳ ጣልቃ ሳይገባ በራሴና በግሌ ኃላፊነት ወስጄ ወደ ቀድሞ ቤታቸውና ቦታቸው እንዲመለሱ እናደርጋለን።
በመጀመሪያ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ አብዲ መሐመድና የሶማሌ ክልል ፕሬዝዳንት አቶ ለማ መገርሳ ሁለቱም በመነሳት የሶማሌና የኦሮሞ አንድነት በእጃቸው እንዲያረጋግጡልን ጠይቃለሁ።